መድኃኔዓለም፣ በአደባባይ የነበረው ታሪካችንን በጓዳ የከተተልን መድኃኔዓለም፣ ያየብንን ያላሳየብን የሰማብንንም ያላሰማብን መድኃኔዓለም፣ በአደባባይ የነበረው ታሪካችንን በጓዳ የከተተልን ገመና ሸፋኝ ጓዳ ከታች ከባቴ አበሳ የሆነው የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ኃጢአት በደላችንን በምሕረቱ ከድኖ ሳይገባን በፊቱ እንድንቆም ደግሞም ቃሉ እንድንሰማ ፈቅዶ የሰበሰበን የሰራዊት ጌታ ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ስለ ስጦታው፣ ስለ በጎነቱ፣ ስለ ቸርነቱ ክብር፣ ምስጋና፣ አምልኮ፣ ውዳሴ ለገናናው ስሙ ይሁን። ታላቁ አባታችን መላከ ሰላም የኔታ አይነ ኩሉ ታደሰ ከቅኔ ማህሌቱ እስከ አውደ ምሕረት ከዚያም በዘመናዊውም በ management ዲግሪ ምሩቅ የሆኑ እንደዚሁም ደግሞ በስነ መለኮት የማስተርስ ዲግሪ ያላቸው ወንጌላዊ አባታችን እንዲህ ያለውን መልካም የወንጌል ድግስ ደግሰው ልጆቼን አስተምሩልኝ ብለው ስለጠሩ በዚህ ጉባኤ ስም እጅግ ላመሰግናቸው እወዳለሁ። እግዚአብሔር በዕድሜ በጤና ይጠብቅልን። አመስግኑልን። ክቡራን የምትሆኑ አባቶቼ ካህናት፣ አኀው ዲያቆናት፣ ዘማሪ መምህር ወመዘምር ዲያቆን ታምራት ታዬ የዕለቱ ተጋባዥ ዘማሪ፣ ክቡራን የምትሆኑ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ በወደደንና ባከበረን ደግሞም ባፈቀረን በሰላማችን ራስ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ዋላችሁ? ኧረ በጣም ብዙ ሰው ነው ያለው። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነትና ምሕረቱን ደግሞ ይቅርታውን ያበዛልን አካላዊ ቃል ኢየሱስ ክርስቶስ የድንግል ማርያም ልጅ ስሙ የከበረ የተመሰገነ ይሁን። ለቃል ርደት ለስጋም ዕርገት መሰላል የሆነች የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ በቀደመ ልመናዋ ፍጥረት የምታስምር አዛኝ የጻድቃን ወዳጅ የኃጥአን አማላጅ እናታችን መመኪያችን አማላጃችን በረሃብ ዘመን በልተን የጠገብንባት መሶባችን ኪዳነ ምሕረት በጥማት ዘመን ጠጥተን የረካንባት ጽዋችን ድንግል ማርያም ልብሳችንም ጉርሳችንም ድንግል ማርያም ወገናችን ዘመዳችንም ድንግል ማርያም ባለቀስን ጊዜ እንባችንን የጠረገችልን ድንግል ማርያም ሰው ባጣን ጊዜ የተጽናናንባት ክፉ ቀን ያለፍንባት ደጓ እናታችን የጭንቋ አማላጅ ድንግል ማርያም እናታችን የእኛ እናት ስለሆነች የኢየሱስ እናት ድንግል ማርያም ስሟ የከበረ ይሁን። የምትወዷት ከፍ አድርጋችሁ ለድንግል ማርያም ክብር አመስግኑ። የብዙ ሰው እጆች አሁን ማርያም ሲጠራ ለኢትዮጵያዊ እንኳን ኦርቶዶክሳዊ ይቅርና ሌላውም ድንግል ማርያምን ይወዳታል። እስቲ ከፍ አድርጉ እጆቻችሁን፣ አመስግኗት በደንብ አድርጋችሁ። አዎ የሚያመሰግናት የተመሰገነ ነው። እየሰማችሁ ነው። ቡሩከ ይኩን ዘይባርከኪ፣ የሚባርክሽ የሚያመሰግንሽ የተባረከ ነው ነው የሚለውና ምስጋና በአንደበታችሁ አትሰስቱ። ጌታ መንፈስ ቅዱስ ከሁላችን ጋር ይሁን። እስቲ ድንግል ማርያም እናቴ ናት በሉ። የምንመካባት የመመኪያችን ዘውድ ድንግል ማርያም ናት። ዲያብሎስን ድል የነሳንባት የድል አርማችን አክሊላችን ድንግል ማርያም ናት። የምንመረጎዝባት በትረ ሃይማኖታችን ድንግል ማርያም ናት። ገነት መንግስተ ሰማያት የምንገባባት በራችን ድንግል ማርያም ናት። የሕይወት እንጀራ የቀረበባት መሶብ ድንግል ማርያም ናት። ብርሃን ያየንባት ዓይናችን ድንግል ማርያም ናት። ከፍ ከፍ ያልንባት መታያችን ድንግል ማርያም ናት። ከሞት ወደ ሕይወት የተሸጋገርንባት መርከባችን፣ ከኃጢአት ስጥመት የዳንባት መርከባችን ድንግል ማርያም ናት። በመላእክት በደቂቀ አዳም በትሑታኑ በልዑላኑ ውድስት የሆነች የምትመሰገን ገናና የሆነ ክብር ያላት እናታችን ድንግል ማርያም ናት። መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስ እያማለደች የምታሰጥ ያንቺ እናት እናት የእኛ እናት ድንግል ማርያም ናት። ሥላሴ ክብር የክብር ክብር ያጎናጸፋት የኢየሱስ እናት የአንቺ እናት የእኛ እናት ድንግል ማርያም ናት። ክብር ይገባታል። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። የምንነጋገርበት የትምህርታችን መነሻ ርዕስ የምናደርገው በሐዋርያት ሥራ ምዕራፍ 12 ቁጥር 10 ላይ ያለውን መለኮታዊ ሐሳብ በማንሳት ጥቂት እንነጋገራለን። ጌታ መንፈስ ቅዱስ በዚህ ቃል ሁላችንን የሚያስተምረን። ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ለአእምሮ ከነገሩን፣ ዋዘኞችም ለጆሮ ካወሩልን፣ የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ ሰብሮ የሚጠቅመንን የሚረባንን የሚያስተምረን እግዚአብሔር ማን ያውቃል? እግዚአብሔር የማንን ጥያቄ በዚህ ቃል እንደሚመልስ ማን ያውቃል? እግዚአብሔር የዘመናት ጥያቄን በቅጽበት የሚመልሰው እግዚአብሔር፣ እንቆቅልሽ የሆነውን ሕይወት የሚያስተካክለው እግዚአብሔር፣ ድብቅ ጸሎታችሁን የሚሰማ እግዚአብሔር፣ እንደ ሰው የነገራችሁትን አይደለም፣ ዝምታችሁን የሚያዳምጥ እግዚአብሔር፣ ከሐሳብ አስቀድሞ የሚያውቅ እምቅድመ ሕሊና ኩሎ የአምር የተባለ እግዚአብሔር፣ ከመደረጉ አስቀድሞ የሚያውቅ እግዚአብሔር፣ በቤታችሁ ያለውን ለሰው ያልተናገራችሁትን በር ዘግታችሁ የምታለቅሱበትን ጥያቄያችሁን የሚያውቅ እግዚአብሔር፣ ልብስ የሸፈነላችሁን ገመና የሚያውቅ እግዚአብሔር፣ አሁን እናት ያላወቀችልህን አባትም ያልተረዳልህን የቅርቤ ከምትለው የሸሸከውን ነገር እግዚአብሔር ያውቃል። ማን ያውቃል ወገኖቼ? ማን ያውቃል? ለብቻችን የምንተክዝበትን ትካዜ ማን ያውቃል? ለብቻችን የምንቆዝምበትን ችግር ማን ያውቃል? አዎ ለብሰን ሲያዩን ያልጎደለብን ይመስላቸዋል። ሁሉ የሞላልን ይመስላቸዋል። በተለይ ደግሞ ጥርሳችንና ሳቃችን ሰውን እያታለለ የሞላልን ይመስላቸዋል። ቤት ገብተን እንዴት እንደምናለቅስ መኝታችንን በእንባ እንደምናረስ ማን ያውቃል? ይሄንን ሁሉ የዘመናት ጥያቄ በቅጽበት ሊመልስ የሚችለው፣ ያንቺን ቤት ሊያስተካክል የሚችለው፣ ያንተን ጥያቄ ሊፈታ የሚችለው፣ ጥያቄያችሁን ሊመልስ የሚችል ስልጣን የለም። ስልጣን የማይመልሰው ጥያቄ ማን ይመልሳል? ዝና የማይመልሰው ጥያቄ ማን ይመልሳል? ሀብት ገንዘብ የማይመልሰው ጥያቄ ማን ይመልሳል? ዛሬ እግዚአብሔር ለጥያቄያችሁ ሁሉ መልስ ይመልስላችሁ። እግዚአብሔር በተዘጋባችሁ ነገር ሁሉ ይቆምላችሁ። የትምህርታችን ርዕስ የምናደርገው እርሱም አውቆ ተከፈተላቸው ይላል። ከኔ ጋር ይህንን ቃል እንዳትረሱ ትጠራላችሁ። ግን ይቅርታ አድርጉልኝ፣ ቅድሚያ ወንዶች ትጠሩና ሴቶችን አስጠራለሁ። እናንተ ዝም በሉ። ወንዶች አውቆ በሉ ተከፈተላቸው። ወንዶች ታፍራላችሁ ማለት ነው ለመጥራት። እስቲ እህቶቼ እናንተ እስቲ እነሱም ብለጧቸው። አውቆ በሉ ተከፈተላቸው። ልክ እንደ ንብ አውራ ድምፅ ነው የነሱ ደግሞ። አያችሁ፣ ተበለጣችሁ ወንድሞቼ። እስቲ በአንድ ላይ አብረን እንጠራለን። አውቆ በሉ ተከፈተላቸው። መድኃኔ ዓለም የተዘጋባችሁን የኑሮ በር ይክፈትላችሁ። መድኃኔ ዓለም የተዘጋውን የጤንነት በር ይክፈትላችሁ። በተዘጋው የሚመጣ የናዝሬቱ ኢየሱስ ለጥያቄያችሁ ሁሉ መልስ ነው። እሱ የማይከፍተው ነገር የለውም። ክብር ለስሙ ይሁን። መድኃኔ ዓለም ደርሶ የማይከፍተው ነገር የለው። አዎ በተዘጋው ነገራችሁ መድኃኔ ዓለምን ከጋበዛችሁ እንደ ሌላ ሰው በር እያንኳኳ አይደለም። እስቲ በሉ ደጆች ተዘግተው ሳለ በሉ ኢየሱስ መጣ ይላል። ማን መጣ? የእኛ ጌታ ሲመጣ የተዘጋውን ሊከፍት ይመጣል። የጨለመውን ሊያነጋ ይመጣል። የታሰረውን ሊፈታ ይመጣል። ይምጣና የታሰረውን ይፍታል። ይሄንን ቃል የምናገኘው በሐዋርያት ሥራ ምዕራፍ 12 ቁጥር 10 ላይ የምናገኘው ቃል ነው። በሕይወታችን ብዙ የተዘጉብን ምዕራፎች እንዳሉ ሁላችንም እናውቃለን። ስለ ጤና የሚጠይቅ አለ፣ የጤና በር የተዘጋበት። ስለ በረከት የሚጠይቅ አለ፣ እየሰራ እየሮጠ በሮጠው ልክ ያልተባረከ ሰው አለ፣ የበረከት ጥያቄ አለበት። ብዙ ሰራለው፣ ነገር ግን በየትኛው ቀዳዳ እንደሚሾልክብኝ አላውቅም፣ በረከት አጥቻለሁ የሚል የበረከት ጥያቄ ያለው በዚህ ጉባኤ ውስጥ አለ። ሰላሙ ደፍርሶበት ትዳሩ ተናግቶ በሰላም ጥያቄ እግዚአብሔርን በቤቴ እንዳርፍ ብሎ ስለ ሰላም ጥያቄ እግዚአብሔርን ሊጠይቀው የመጣው አለ። የጤናውን በር የተዘጋበት በህመም የሚጨነቅ ቀን ቀን ከሰው ጋር ሲደባለቅ፣ ከሰው ጋር ሲገናኝ ህመሙን እየረሳ ሲመሽ ሲመሽ ምጥ የሚጀምረው አመሻሽ ላይ የሚታመም፣ በደዌ እየደቀቀ መድኃኒት የሰለቸው፣ የጤናው በሩ የተዘጋበት እዚህ ውስጥ አለ። ማን ይከፍትልናል ይህንን በር? ይከፈታል ካላችሁ በደንብ አድርጋችሁ፣ የሚከፍትና የሚዘጋ መድኃኔ ዓለም ብቻ ነው። ማን ብቻ ነው አልኳችሁ? የእናንተ ጉዳይ የተያዘው መድኃኔ ዓለም ጋር ነው። የእኛን ጤና የሚያስተካክለው መድህኑ ነው። የፈጠረን እሱ ያስተካክለዋል። የፈጠራችሁ ማን ነው? ይገርማችኋል። አሁን በዚህ ጉባኤ የትኛው በር እንዲከፈትላችሁ ትፈልጋላችሁ? የትኛው በር ይከፈትላችሁ? የሰላሙ በር፣ የጤናው በር፣ የበረከት በር የምታለቅሱ አላችሁ። በዚህ ሱባኤ ወደ እግዚአብሔር የምትጮሁ፣ የኔ ጉዳይ መቼ ነው? ጌታ ሆይ ቀና የምታረገኝ መቼ ነው? ቀን የምታወጣልኝ መቼ ነው? እንደ ሰው ቀና የምታረገኝ መቼ ነው? ከሰው ትከሻ የምላቀቀው መቼ ነው ብላችሁ እግዚአብሔር ጋር ጥያቄ የምታቀርቡ፣ ማመልከቻ ያስገባችሁ አላችሁ። ዛሬ ያድርግላችኋ የምትጎበኙበት፣ ዛሬ ሌሊት የምትፈቱበት፣ ቋጠሯችሁ የሚፈታበት፣ በእጅና በእግራችሁ ውስጥ የተተበተበው ሰንሰለት የሚወልቅበት ምሽት ያደርግላችሁ። ማን ሊፈታ ይችላል? ይገርማችኋል። ይሄ ጌታ የታሰርንበትን ሰንሰለት አውልቆ እንደገና ማቆም የሚችል አባት ነው። ማን ነው ስሙ? እባካችሁ እስቲ አንድ ነገር ብቻ ልለምናችሁ፣ እንደው አስቸገረን እንዳትሉኝ። አትሉኝም? አስቸገረኝ አትሉኝም? ሕፃናቶቹ አትለኝም ብለዋል። እስቲ ኢየሱስ ክርስቶስ በሉ። ለእኔ ሳይሆን ከግቢ ውጭ ቢሰማ ደግሞ ደስ ይለኛል። እስቲ ኢየሱስ ክርስቶስ በሉ። አልሰማሁኝም። ለዚህ ስም እንግዳ የሆነ አለ? አለ? ካለ ላስተዋውቀው ነው። አንድ ጊዜ ድገሙና ካላስቸገርኳችሁ ኢየሱስ ክርስቶስ በሉ። ይህ ስም መለኮትና ትስብእት ተዋሕደው የተጠሩበት የሥጋዌ ስም ነው። ይሄ ስም የቆምንበት ስም ነው። ይሄ ስም ታሪካችን የተለወጠበት ስም ነው። ይሄ ስም ከሰንሰለት የተፈታንበት ደግሞም የምንፈታበት ስም ነው። ይሄ ስም ከጨለማ ወደ ብርሃን የወጣንበት ስም ነው። ይሄ ስም የሰው ልጅ የቀደመ ክብሩን ያገኘበት ስም ነው። ይሄ ስም ከሰማይ በታች በምድርም ያለ ጉልበት ሁሉ ለዚህ ስም ይስገድ ይንበርከክለት ብሎ ብርሃነ ዓለም ቅዱስ ጳውሎስ ነግሮናል። በዚህ ቤት የምናመልከው የናዝሬቱ ኢየሱስ የታመነው ተስፋ አካላዊ ቃል የማርያም ልጅ ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ ለዚች ቤት ራሷ ነው፣ ደግሞ የቤተ ክርስቲያን አካሏ ነው። የእናንተ ቤት ሞገሳችሁ፣ ክብራችሁ፣ ጌጣችሁ፣ ያቆማችሁ፣ የደገፋችሁ፣ የተደገፋችሁበት፣ ደግሞ የተማመናችሁበት፣ ደግሞ ከጠላት የሚያድናችሁ፣ ከጠላትም ያመለጣችሁበት ማምለጫችሁ ኢየሱስ ክርስቶስ ይባላል። እንደዚህ በሉ፣ ከኔ ጋር ላስቸግራችሁ በድጋሚ ኢየሱስ ክርስቶስ በሉ። አይሰማም። እንኳን ከተዛተ በሉ፣ ከተወረወረም ያድናል። የሚፎክሩብንም አሉ። ቀን የሚፈልጉ፣ ምቹ ቀን የሚፈልጉ ሰዎች አሉ። ተንኮለኞች በምክራቸው ክፉ እየመከሩ፣ አዎ ብዙ ሴራ የያዙ ሰዎች እንዴት አድርገን ወጥመድ ውስጥ እናስገባው እያሉ ሌሊቱን ሲገላበጡ በክፋት የማይነጋላቸው ሰዎች አሉ። እኛ የያዝነው ኢየሱስ ክርስቶስን ስለሆነ የወረወሩብትንም አልነካም፣ ዛቻውም አልሰራም። ያለነው ያለና የነበረ አልፋና ኦሜጋ የሆነው ክርስቶስን ስለተደገፍን ነው። ጠላት ብዙ ጊዜ ገፍትሯችሁ ያውቃል። ጠላት ብዙ ጊዜ ሞክሮባችሁ ያውቃል። ጉድጓዱም ተቆፍሯል፣ እናንተ አልገባችሁም። ጠላት ለእናንተ በደገሰው ድግስ ውስጥ ጠላት ራሱ ሞቷል። ለእናንተ የታቀደው ጠላት የመርዙን ብልቃጥ ራሱ ደፍቶታል። ይገርመኛል። እግዚአብሔር በ10 አቅጣጫ ይመጡብሃል፣ በአንድ አቅጣጫ እግዚአብሔር ያሾልካል። ክብር ለስሙ ይሁን። ይሄ ጌታ ማምለጫችሁ ነው እምለው ነገር እየገባችሁ ነው። ይሄ ጌታ ማምለጫችን ነው። ምናችን ነው? ምናችን ነው? ይኸው እንደ ቀልድ እንዳታዩት። ይሄ ስም ተራሮችን ያንቀጠቀጠ ስም ነው። ማን የሚለው ስም አልኳችሁ ቅድም? አያትሰማውም። እንደው ትምህርቱን አቆማለሁ ካልጠራችሁልኝ። ይሄ ስም ተራሮችን ያንቀጠቀጠ ስም ነው። ስሙ ማን ይባላል? የሲኦልን መሰረት ያናጋ ስም ነው። ማን ይባላል ስሙ? ባህርን እንደ ግንብ ያቆመ ስም ነው። ማን ይባላል ስሙ? ኃይለኛውን አስሮ ምርኮን የበዘበዘ ስም ነው። ማን ይባላል ስሙ? አረ ንገሩኝ በመድኃኒዓለም።
ማን ይባላል? ደስ ይበላችሁ። በዚህ ስም ነው ጠላታችሁ ዲያብሎስ የታሰረላችሁ። ጠላታችን የታሰረው በዚህ ስም ነው። ስለዚህ ከውድቀት የተነሳችሁበትንም ስምማ ጥሩት። ለዚህ ነው አሁን የትኛው በር እንዲከፈትላችሁ ትፈልጋላችሁ ብዬ ጥያቄ ጠየኳችሁ። እንደዚሁ አይደለም። እንዲከፈትልን የምንፈልገው በር አለ የለም? በር አለ የለም? አለ። የጤናው በር ተዘግቶባችሁ በህመም የምትሰቃዩ፣ የበረከት በር ተዘግቶባችሁ እጃችሁ አመድ አፋሽ የሆነ፣ ብዙ ሰብስባችሁ ያልተባረካችሁ፣ የበረከትን በር የተዘጋባችሁ፣ የትዳር በር የተዘጋባችሁ፣ ስለ ትዳር የምታለቅሱ፣ ደግሞ ትዳር ይዛችሁ ወልዳችሁ ያልሳማችሁ፣ አቅፋችሁ በልጅ ያልተጽናናችሁ፣ ያልተባረካችሁ እዚህ ጉባኤ ውስጥ ትኖራላችሁ። ደረቅ ማህፀን የሚያለመልመው ማን ይባላል ስሙ? የተዘጋውን መክፈት የሚችለው ማን ይባላል ስሙ? መካኒቱን ባለ ልጅ የሚያደርግ ስሙ ማን ይባላል? ለሁሉ በልግስና ሳይሰስት የሚሰጥ የማያልቅበት ባለጸጋ ስሙ ማን ይባላል? ለዚህ ጌታ ምን ይገባዋል? እረ ክብር ይገባዋል። መድኃኔዓለምን አክብሩት። አው እኔ አንድ መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 38 እና 37 እና 38 ላይ የዮሴፍ የተባለ አንድ ታሪክ ሁል ጊዜ ታሪኩ ይገርመኛል። በዚህ ትምህርት ውስጥ ግን ታሪኩን ለማየት አይደለም። ከኔ ጋር ናችሁ? ብዙዎቻችሁ የዮሴፍን ታሪክ ታውቃላችሁ። ወንድሞቹ እንደሸጡት። ማን እንደሸጠው? ዮሴፍ በአባቱ ቤት የተወደደ ነበረ። አባቱ ከሌሎች ወንድሞቹ አስበልጦ ይወደው ነበረ። መወደድ የማን ነው ወገኖቼ? መወደድ የማን ነው? ዛሬ ለመወደድ ሳቁ ሳይመጣ የሚስቅ፣ ዛሬ ለመወደድ ብሎ የሚያጎበድድ፣ መከራውን የሚበላ ብዙ ሰው አለ ወገኖቼ። መወደድ በማን ነው? በማን ይሻላል? ሰው ቢወድ ይጠላል። ሰው ቢያፈቅር ይከዳል። ሰው ቢስም ይነክሳል። ወዶ ማይጠላው ማን ይሻለናል? አፍቅሮ ማይከዳው ማን ይሻለናል? ስሞ ማይነክሰው ማን ይሻለናል? ወረት አያውቅም መድኃኔዓለም። ክብር ለስሙ ይሁን። እውነተኛ አፍቃሪ ነው መድኃኔዓለም። እና ዮሴፍን ወንድሞቹ ቀኑበት ይላል። እነማ ቀኑበት? እስኪ ወንድሞቹ በሉ። በጣም እኮ ይገርማል። ለምንድን ነው ወንድም ሲያገኝ ሲያልፍለት የማትወደው? ለምንድን ነው እህቴ ገና ለገና በልጣኝ ልትሄድ ነው ብለን ጥሎ ማለፉን በተንኮል ያደረግነው? ወገኖች እግዚአብሔር ይማረን። አሜን በሉ እንጂ። ከዚህ በላይ በሽታ የለም። በወንድም እድገት የማትደሰት ከሆነ በሽታ ነው። እና ዮሴፍን ወንድሞቹ ተማከሩና ባሪያ አድርገው ሊሸጡት፣ ለአባቱ ግን ሞቷል ብለው ሊነግሩ ተንኮል ሸረቡና አደሩ። ዮሴፍ ስለ ወንድሞቹ ያስባል፣ ወንድሞቹ ደግሞ ለሞት ያስቡታል። እንዲህ ብለን እኮ ነው የተቸገርነው ዛሬ። እኛ ለመልካም እናስብላቸዋለን፣ እነሱ ደግሞ ለሞት ይመኙናል። እኛ ቀናውን እናስባለን፣ እነሱ ደግሞ ተንኮሉን ሲያስቡልን ያድራሉ። እንደ ጠላት ቢሆንማ ዛሬ አልነበርንም የተቀበርነው። እንደ ታቀደልን ቢሆንማ ጠፍተናል። ግን ያለው የሰራዊት ጌታ እግዚአብሔር ከኛ ጋር ስላለ ነው። ክብር ለስሙ ይሁን። ማን ስላለ? ማን ስላለ? የሰራዊት ጌታ እግዚአብሔር ከኛ ጋር ስላለ። በቃ ይገርማችኋል ወገኖቼ፣ ዮሴፍ አባቱ ያዕቆብን እንዲህ አለው፣ ወንድሞቼ ስንቅ ያስፈልጋቸዋል፣ በጎች እየጠበቁ ነው፣ ተርበዋል ብሎ ለወንድሞቹ እንጀራ ይዞ ሄደ። ምን ይዞ ሄደ? ምን ይዞ ሄደ? ለወንድሞቹ እንጀራ። ወንድሞቹ ግን ምን ደግሰው ጠበቁት? ንገሩኝ እንጂ።
ሞት።
ሞት። ተማክረው ጠበቁ። ከዛ ዮሴፍ መጥቶ በአገልግል እንጀራ ሲሰጣቸው ዓይኑን አስረው ከጉድጓድ ጨመሩት። ለግብፅ አገር ባሪያ እንዲሆን ሸጡት። ይህንን ነገር እንድታስተውሉ እፈልጋለሁ። ዮሴፍ ወንድሞቹ ሲሸጡት ዓይኑን አስረውት ነበረ። ይህንን ቃል በደንብ እንድትረዱ ስለምፈልግ ነው። ዮሴፍ ወንድሞቹ ሲሸጡት ምኑን አስረውት ነበረ? አቤት፣ ወዴት ሀገር እንኳን እንደሚሄድ አያውቅም ዮሴፍ። እግዚአብሔር ግን በሉ በማያየው ዓይኑ በኩል ነበረ። ዓይኑ ታስሯል አይደል? የት እንደሚሄድ አያውቅም አይደል? ማን ቤት እንደሚገባ ሀገሩን እንኳ ቢያውቅ ተመልሶ ወደ አባቱ ቤት ይመጣል። ለምን? ለአባቱ የዮሴፍን ሞት ሊያረዱ ነው። ዮሴፍ የሚባል ልጅ የለም ሞቷል፣ አውሬ በልቶታል ብለው በግ አርደው የዮሴፍን ልብስ ቀደው ደም ነክረው ለአባቱ ሊያሳዩ ነው። ልብ አድርጉና አስተውሉ። ስለዚህ ዮሴፍን ምን አደረጉት? ዓይኑን አሰሩት። ዮሴፍን ያየው ባሪያ አድርጎ የገዛው ሰው ብቻ ነው።
ዮሴፍ ለማን እንደተሸጠ በዓይኑ አላየም። ለዮሴፍ ግን በተሸጠው ዓይኑ በኩል እግዚአብሔር አየለት። እድሜ ለገፊዎቻችን። ቢገፉን ወንበር ላይ ይገፉናል እንጂ፣ ቢገፉን ስልጣን ላይ ይገፉናል እንጂ የመገፋት ክብሩ ክርስቶስ ነው እንዳትረሱ።
አሜን።
ማን አልኳችሁ? አልተዋጠላችሁ?
ክርስቶስ።
የመገፋት ክብሩ ማን ነው?
ክርስቶስ።
ዮሴፍ እኮ ተገፋ በወንድሞቹ፣ በማያየው ዓይኑ ማን አየለት አልኳችሁ? እሺ አሁን እንደዚህ በሉ፣ እግዚአብሔር ግን በሉ ያላየውን ዓይኑን አየለት። ምን ያላለውን ዓይኑን አይሰማም። ያላየውን ሀገር ለዮሴፍ አየለት። ዓይኑ አያይም፣ የት እንደሚሄድ አያይም። ለዮሴፍ ግን እግዚአብሔር የሚሄድበትን ሀገር አየለት። ለዮሴፍ ያየለት ሀገር ብቻ አይደለም፣ ስልጣንም ጭምር አየለት።